1,500,000 ብር ከፍለው ቤቱን በስማቸው ማድረግ ይችላሉ። ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት ሁሉም የሰራተኛ መኝታ ቤት አላቸው። መኖሪያ ቤት ለገዛ አንድ parking በነፃ ነው። በኢትዮጵያ ትልቅ የሚባል ትርፍ ወይም ደግሞ በኢትዮጵያ ተከፋፍሎ የማይታወቅ ትርፍን ነው ለባለ አክሲዮኖች እያከፋፈለ ያለው። Minimum ከ112,500 ብር ጀምሮ ይቻላል። ልክ እንደ ቪላ ቤቶች style half ከላይ half ከታች ነው። ግንባታው በኢትዮጵያ ትልቁ ሞል ነው። ስለዚህ እንደ ሱቅ በጣም ትርፋማ ነው የሚሆኑት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማቅረብ በአያት ሪል ስቴት ተገኝተናል። አያት ሪል ስቴት እንግዲህ የተለያዩ ቤቶችን ገንብቶ፣ ያ ማለት እንግዲህ ከ duplex ጀምሮ የተለያዩ አማራጮችን በተለያዩ site ኦች ላይ ገንብቶ በሽያጭ ላይ ይገኛል። እንግዲህ እነዚህ ቤቶች ምን ይመስላሉ የሚለውን ወደ እናንተ የምናደርስ ይሆናል። ቤቶች ብቻ ሳይሆን የተለያዩ ሱቆችንም ይዞ ስላለ እነዚህንም የምንቃኝ ይሆናል። ከቤቶችና ከሱቆች በዘለለ ደግሞ የተለያዩ አክሲዮኖችን ከ100,000 ብር ጀምሮ በሽያጭ ላይ ስላለ ይሄም ለእናንተ ተጨማሪ መረጃ ስለሆነ ዋናው መስሪያ ቤት ወይ ደግሞ ሽያጭ መስሪያ ቤቱ ጋር ደርሰን ይህንን መረጃ የምንቃኝላችሁ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰው ስለ ቢዝነስ ሚዲያ ተቀላቀሉ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ነው አላብሩን፣ አብራችሁን ቆዩ።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
አለን፣ አረፍ በል።
እሺ፣ thank you።
በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁን። እንግዲህ ዛሬ ለቤተሰቦቻችን በየሳምንቱ ልማት ላይ የተሰማሩ ድርጅቶችን እየቃኘን እናቀርባለን። ለዚህ ሳምንት ደግሞ አያት ሪል ስቴትን መርጠናል። እስኪ ራስሽን ከማስተዋወቅ ጀምረሽ አያት ሪል ስቴት ማን ነው የሚለውን ብትነግሪኝ።
እሺ፣ እኔ ጥሩ ብር እባላለሁ። የአያት ሪል ስቴት ሽያጭ ሰራተኛ ወይም sales consultant ነኝ። አያት እንግዲህ ለ30 ዓመታት የቆየ ድርጅት ነው። ከእሱ በተጨማሪ ደግሞ አክሲዮኖችን፣ ቤቶችን ለ customer እያደረሰ ያለ ድርጅት ነው። ከ30 ዓመት ቆይተው ወደ 30 ሺህ ቤቶችን ያስረከበ ድርጅት ነው። እንደ ድርጅት ስናይ ለብዙ ሰራተኞችም የስራ እድል የፈጠረ ድርጅት ነው።
በጣም ጥሩ። በአሁኑ ሰዓት አያት ሪል ስቴት ምን አይነት ግንባታዎችን በእጁ ይዟል? ምን አዲስ ነገርስ ይኖራቸዋል?
በአሁኑ ሰዓት እያለቁ ያሉ ቤቶች አሉን። ከሱ በተጨማሪ ደግሞ ገና የሚጀመሩ ያሉ site ኦች አሉ። ከሱ በተጨማሪ ደግሞ እንደ አያት ማን ነው ምንድን ነው ስንል የአያት ቆይታ ከ30 ዓመት በላይ የቆየ ድርጅት ሲሆን አክሲዮኖችም ለሕዝብ ትርፍ dividend እያከፋፈለ ያለ ድርጅት ነው። አክሲዮኖቹን ስናይ 30 ዓመት ቆይተው ወደ ስምንት ድርጅቶች አሉት ወይም ስምንት እህት ኩባንያዎች ከእያንዳንዳቸው የሚገኘውን ትርፍ ነው ለባለ አክሲዮኖች share የሚያከፋፍሉ። እሱም ለተከታታይ ዓመታት ለባለ አክሲዮኖች እያከፋፈለ ይገኛል። እሱም በኢትዮጵያ ትልቅ የሚባል ትርፍ ወይም ደግሞ በኢትዮጵያ ተከፋፍሎ የማይታወቅ ትርፍ ነው ለባለ አክሲዮኖች እያከፋፈለ ያለ።
በጣም ጥሩ። ምናልባት እንግዲህ አንድ ሰው አክሲዮኑን ሲገዛ አሁን እንዳልሽኝ ምን ምን እህት ኩባንያ ላይ ነው የትርፍ ተካፋይ የሚሆነው?
አዎ፣ የመጀመሪያ በሪል ስቴት ዘርፍ ነው፣ አያት ሪል ስቴት ነው። ሁለተኛ ደግሞ በሆቴልና ቱሪዝም ነው፣ ራስ ሆቴል የነዚህ ትርፍ ነው። በሶስተኛ ደረጃ ብሎኬት ማምረቻ ፋብሪካ ነው። በአራተኛ ደረጃ ጠጠር ማምረቻ ነው። በአምስተኛ ደረጃ ደግሞ ጄም ፈርኒቸር እና ብረት ፋብሪካ፣ በስድስተኛ ደረጃ ደግሞ በትምህርት ዘርፍ አልፋ ዩኒቨርሲቲ። እነዚህ እነዚህ ናቸው።
በጣም ጥሩ። አንድ ሰው ከእናንተ የአያትን አክሲዮን ቢገዛ ሀብቱ የሚሆነው የዚህ ሁላ ድርጅት ትርፍ ነው ማለት ነው።
አዎ፣ የዚህ ሁላ ድርጅት share ተካፋይ ነው። የዚህ ሁላ ድርጅትም ባለቤት ነው። ወደ አያት ላይ አክሲዮን ሲገዛ የዚህ ሁሉ ድርጅት ባለቤት ነው የሚሆነው።
በጣም ጥሩ። እኔ እንደውም እንደ ሀሳብ ሳስብ የነበረው የአያት ሪል ስቴትን ብቻ ተካፋይ ይሆናሉ የሚል ሀሳብ ነበር። አሁን አንቺ ግልጽ ስታደርጊልኝ ደግሞ የእነዚህን ስምንት እህት ኩባንያዎች በስሩ አቅፎ አንድ ሰው በአንድ አክሲዮን ባለቤት መሆን ከቻለ በጣም ጥሩ ነገር ነው ብለን እናስባለን። እንግዲህ ከዚህ በመቀጠል አክሲዮኖቹን አይነትና እናንተ በአሁን ሰዓት ገንብታችሁ ያጠቃለላችሁት ቤቶች ምን ይመስላሉ፣ የምትጀምሩት site ኦች ምን ይመስላሉ የሚለውን ነገር ንገሪ።
ከአክሲዮኑ ላይ ሲጀምርልህ ለተከታታይ ዓመታት ትርፍ ያከፋፈለ 2013ን ብናይ 33% ነው ያከፋፈለው። እሱ ማለት 100 ሺህ ብር invest ያደረገ ሰው 33 ሺህ ብር ነው ትርፍ የወሰደ። 1 ሚሊዮን ብር invest ያደረገ ሰው ደግሞ 330 ሺህ ብር ነው። 2014ን ስናይ ደግሞ 45% ነው ያከፋፈለው። እሱ ማለት የ1 ሚሊዮን ብር 450 ሺህ ብር ማለት ነው። 2015ን ስናይ ደግሞ 51.3%፣ 51.3% ማለት የ1 ሚሊዮን አክሲዮን የገዛ ሰው 530 ሺህ ብር፣ እንዲሁም ደግሞ 100 ሺህ ብር የገዛ ሰው 51,300 ብር ማለት ነው። የዘንድሮን ትርፍ ስናይ ደግሞ 44% ነው ያከፋፈለው። እሱ ማለት የ1 ሚሊዮን ብር invest ላደረገ ሰው 450 ሺህ ብር፣ እንዲሁም 100 ሺህ ብር invest ያደረገ ሰው ደግሞ 45 ሺህ ብር።
በጣም ጥሩ። በአሁኑ ሰዓትስ ምናልባት የአክሲዮን ግዢው ዋጋ ጨምሯል ወይስ ባለበት ነው ያለው?
አክሲዮን ባለበት ነው። አሁን እንደውም ሪል ስቴት ቤት፣ ሱቅ የገዙ ሰዎች ደንበኞች መረጃውን ስንሰጣቸው ለልጅ፣ ለቤተሰብ እንዲሁም ለጓደኛ በስጦታ መልክ ማበርከት ይቻላል። የአክሲዮኑ form ይሄኛው ነው። Minimum ከ112 ሺህ ብር ጀምሮ እስከ 20 ሚሊዮን ድረስ መግዛት ይቻላል አክሲዮኑ።
በጣም ጥሩ። እንግዲህ የዚህን የአክሲዮኑንም ጉዳይ ሆነ የቤቶቹን ቤቱ ላይ ሆነን እያየን ብናወራ ጥሩ ይሆናል ብለን ስለምናስብ እነዚህን መረጃዎች አጠናክረን እንግዲህ ቤቶቹንም እያየን በየመሀሉ እናነሳቸዋለን። ወደ site ኡ መሄድ ብንችል።
መልካም። Duplex የምንላቸው ቤቶች እነዚህ ናቸው። Duplex ማለት ልክ እንደ ቪላ ቤቶች style half ከላይ half ከታች ነው። ይሄ ማለት 72 ካሬ ከላይ 72 ካሬ ከታች ነው። እሱም ደግሞ ልክ እንደገባን ሳሎን እናገኛለን፣ ሰራተኛ መኝታ ቤት፣ kitchen እና master bedroom። እንግዲህ እነዚህ እንደምታያቸው የሳሎኑ ይሄን ይመስላል። ከዚህ በተጨማሪ ደግሞ ልክ ወደ ላይ ስንወጣ ሁለተኛ ሳሎን አለ፣ የልጆች መኝታ ቤት ሁለት አለ፣ master bedroom አለ። እንግዲህ እነኚህ ይመስላሉ።
እሺ፣ ስለዚህ ይሄ አሁን ያለንበት አያት በአሁኑ ሰዓት እየገነባ ካላቸው ቤቶች ውስጥ እንደምናየው እንግዲህ ቻክ ተደርጎ ነው ያየነው ይህንን ቤት። እናም ደግሞ ልክ እንደዚህ ቻክ የተደረጉ ቤቶች አሉ። አሁን ያለንበት ቤት ምን ያህል percent ላይ ደርሷል? ቤተሰቦቻችን ሊገዙ ሲያስቡ በስንት percent አስበው ነው የሚገዙት?
ግንባታው እንግዲህ እንደምታየው 90% ደርሷል። ከፍለው መግዛት የሚጠበቅባቸው ደግሞ 15% or 20% ነው። አሁን ግንባታው እየተጠናቀቀ ስለሆነ 25% more ቢሆን ይመረጣል። ግን ደግሞ አቅም የለኝም ለሚል ደንበኛ በ15% ቅድሚያ ክፍያ እናስተናግዳለን።
በጣም ጥሩ። ስለዚህ ይህ ባለሶስት የተባለውን 72 ካሬ ላይ ያረፈ ቤት ምናልባት እንግዲህ ክፍሎቹን እያንዳንዳቸውን ለቤተሰቦቻችን ማሳየት ብንችል።
አጠቃላይ የቤቱ ግንባታ 145 ካሬ ነው። 72.5 ከታች 72.5 ከላይ ነው። እንግዲህ ሳሎኑ እንደምናየው ነው። እዚህኛው ጋር ስንገባ የሰራተኛ መኝታ ቤት እናገኛለን። እዚህኛው ጋር ስንገባ ደግሞ kitchen ኑ እንግዲህ እንደምታየው ነው። ቻክ ሙሉ ተቀብቷል። እዚህኛው ጋር ወደ ላይ ስንወጣ ደግሞ ከላይ ያሉትን ክፍሎች ነው የምናገኘው። ልክ ከላይ እንደገባን መጀመሪያ የምናገኘው መታጠቢያ ቤት ነው። መታጠቢያ ቤታችን እንግዲህ ይሄን ይመስላል፣ እንደምታየው ነው። ቀጣይ class ኦቹ ደግሞ የልጆች መኝታ ቤት ነው። ይሄኛውን ይመስላል። ይሄኛው ደግሞ አንዳንድ ደንበኞች እንደ ሳሎንም ለመመገቢያም ይሆናል፣ እንደ ደንበኛው ምርጫ ይህን ይመስላል። ከዚህ ቦታ ስናልፍ ደግሞ ሁለተኛ የልጆች መኝታ ቤት እናገኛለን። ይሄኛው ደግሞ master bedroom ወይም ደግሞ ዋናው የአዋቂዎች መኝታ ቤት ነው። እንግዲህ ይሄኛው duplex ይሄን ይመስላል። ሙሉ ካሬው 145 ካሬ ነው። በጣም ደስ የሚል view አለው። በዚህኛው ስናይ በጣም ደስ የሚል እንደምታየው ይሄኛው view ደስ የሚል ነው። ይሄኛው ከጀርባም ከፊትም green area አለው ሁለቱ። በዚህኛውም ስናይ በዚህኛውም ስናይ green area አለው።
በጣም ጥሩ። እስኪ ወደ ውስጥ እንግባና ደግሞ ይህንን master bedroom
ይሄኛው master bedroom ኡ ነው። እንግዲህ master bedroom ኡን ስናየው የራሱ ሻወር፣ ሽንት ቤት አለው እንደምታየው ነው። እንግዲህ ቻክ ላይ የደረሰ ግንባታ ነው። አሁን ይሄኛው ከ90% በላይ የተጠናቀቀ ነው እንግዲህ እንደምታየው።
እሺ፣ ጥሩ።
ይሄኛው ደግሞ ሁለተኛው የልጆች መኝታ ቤት ነው። እንደምታየው ሁሉም ቻክ ላይ ናቸው። ግንባታቸው እንደምታየው ነው።
እንግዲህ duplex የተባሉትን ህንፃዎች አይተናል። Normally 145 ካሬ ላይ ያረፉ ከላይና ከታች 72.5 እንዳልሽን ለማየት ችለናል። ምናልባት እነዚህን duplex ኦች ለይተን ማየት ብንችል እዚህኛው site ላይ duplex እና normal ቤቶች ተቀላቅለው የተሰሩበት ቦታዎች ይኖራሉ ወይስ duplex ለብቻ ነው የተሰሩት?
Duplex ለብቻ ነው የተሰሩት። Flat apartment ለብቻ ነው፣ duplex ለብቻ ነው። እንደገና normal ሱቆች ያሉበትም site ኦች ለየብቻ ነው የተሰራ።
ስለዚህ አሁን ባለው duplex ኦቹን ለብቻ እየሰራችሁ flat ኦችን ደግሞ ለብቻ እየሰራችሁ ከሆነ flat ኦቹስ ምን አይነት አማራጭ አላቸው በካሬ? Duplex ኦቹስ ባለሶስት ብቻ ናቸው?
Duplex ኦቹ 145 ካሬ ባለ ሶስት ናቸው። Flat apartment ደግሞ ከባለ ሶስት ጀምሮ።
107 ካሬ ጀምሮ አለ አማራጭ፣ 107፣ 115፣ 120 እንዲሁም 138። እንደገና mixed አፓርትመንት ላይም ሱቆች አሉ። ለምሳሌ ለሱፐር ማርኬት፣ ለሆቴል፣ ለባንክ እንዲሁም ለፋርማሲ፣ ለሬስቶራንት የሚሆኑ ከ20 ካሬ ጀምሮ እስከ 325 ካሬ ድረስ አማራጭ አለን።
Okay፣ መኖሪያ ቤቶቹ ዝቅተኛ የተባሉት የመኝታ ቁጥር ስንት ናቸው?
ባለ 3 107 ካሬ ያለቁት site ኦች ላይ፣ ግንባታቸው የተጀመሩ ወይም ደግሞ አራተኛ ላይ የደረሱ site ኦች ላይ ከ70 ካሬ ጀምሮ አለን። የእነሱ ደግሞ ቅድሚያ ክፍያቸው ከ520 ሺህ ብር ጀምሮ ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት ሁሉም የሰራተኛ መኝታ ቤት አላቸው ከባለ አንድ ጀምሮ።
ባለ አንዱም የሰራተኛ መኝታ ክፍል አለው።
አለው።
Okay፣ 70 ካሬ ያልሽኝ የቤት አይነት እዚሁ site ነው ወይስ ሌላ site?
መሪ School of Tomorrow ጎን መሪ ያለው site ኣችን ላይ።
አያት በአሁኑ ሰዓት ስንት site ኦችን ይዞ እየሰራ ነው?
አሁን ላይ ወደ ስድስት site ኦችን ይዞ እየሰራ ነው። በተጨማሪ ደግሞ አሁን በቅርብ የምንለቀው ካሳንችስ አለን። እነሱ ከትንንሽ ካሬ ከ40 ካሬ ጀምሮ ይወጣል የተባለ site ነው። እነሱ ገና ለሽያጭ አልተለቀቁም። ለሽያጭ ሲለቀቁ እነሱም ሽያጭ ላይ ነው የምናውላቸው።
በጣም ጥሩ። እንግዲህ እዚህ ጋር ያሉትን እንዳልሽኝ ከ145 ካሬ በታች እንደሌላችሁ ነው የነገርሽኝ duplex ኡን። የዚህን የ duplex ኡን ዋጋ እና አከፋፈሉን የዚህን ብቻ ንገሪን እና flat ኦቹን ደግሞ ሄደን አይተን እዛው እናወራለን።
የ duplex ኡ ዋጋ ቅድሚያ ክፍያ 15% or 25% መክፈል ይችላል። የሚችል ደንበኛ 25% ቢከፍል፣ እንግዲህ እንደምታየው ግንባታው እየተጠናቀቀ ያለ ስለሆነ 25% more ቢሆን ይመረጣል። ግን 15% ከ2.5 ጀምሮ መክፈል ይቻላል። አጠናቀን ስንጨርስ ደንበኛው ደግሞ ከፍሎ መጨረስ ይጠበቅበታል።
በጣም ጥሩ። የዚህን ጠቅላላ ዋጋ ንገሪን እና ቅድመ ክፍያውም ምን ያህል እንደሆነ በቁጥር ንገሪን።
የዚህ ጠቅላላ ዋጋው የ duplex ኡ 16 ሚሊዮን ነው። ቅድሚያ ክፍያው ከ2.5 ጀምሮ።
በጣም ጥሩ። እንግዲህ flat ኦቹንም ደግሞ ሄደን እንይ።
እሺ፣ እንያቸው ነው። እሺ፣ እንግዲህ flat አፓርትመንት ያልናቸው ደግሞ እነዚህ ናቸው። እንደምታያቸው ግንባታቸው ይህን ይመስላል። ይኸኛው በቃ መረከብ ነው የሚቀረው። እንደምታየው እንደገባን መታጠቢያ ቤት እናገኛለን፣ kitchen እናገኛለን። ይሄኛው ባለ ሶስት ነው። Plus የሰራተኛ መኝታ ቤት አለው። እዚህ ላይ ደግሞ አንድ መኖሪያ ቤት ተገዛ አንድ parking በነፃ ነው። ምንም አይነት ክፍያ የለውም። ቤቶቹ ይህን ይመስላሉ።
በጣም ጥሩ። ስለዚህ አሁን ያለንበት flat አፓርትመንት ምን ያህል ስፋት ነው ያለው ማለት ነው?
ይሄኛው 107 ካሬ ነው።
107 ካሬ ባለ ሶስት መኝታ።
ባለ ሶስት መኝታ plus የሰራተኛ መኝታ ቤት።
እንግዲህ ይሄ ሳሎናችን ከሆነ ከዚህ ደግሞ መኝታ ክፍሎቹን እየገባን እንይ።
እሺ፣ እንያቸው። እሺ፣ ስንገባ የመጀመሪያ መታጠቢያ ቤት እናገኛለን። የጋራ መታጠቢያ ቤት፣ የልጆች መኝታ ቤት፣ ሁለተኛ የልጆች መኝታ ቤት እናገኛለን። ወደ master bedroom ኡ ሶስተኛ እናገኛለን። Master bedroom ኡ እንግዲህ የራሱ የሆነ መታጠቢያ ቤት አለው። እንግዲህ እንደምታየው sink ኡ ተገጥሟል። መታጠቢያ ቤቶቹ ተገጥመዋል። እንደምታየው ተገጣጥመዋል። Master bedroom ኡ ይሄን ይመስላል። እንግዲህ ባለ ሶስት መኝታ ቤት 107 ካሬው ይሄን ይመስላል።
እሺ፣ ባለ ሶስት መኝታ ቤት ሆኖ ከ107 ካሬ ውጪ ያሉን አማራጮች ምን ምን ነበሩ?
107፣ 110፣ 115 እና 130።
Okay፣ እንግዲህ ክፍሎቹን በዚህ መልኩ ካየን ምናልባት ሌላ የምትነግሪን ነገር ካለ ስለ ግንባታው፣ ስለ ካሬ አማራጮቹ፣ ስለ አከፋፈሉ እያንዳንዱን ነገር ወደዛ ወጣ ብለን ብታሳይ።
እሺ፣ ከዚህኛው ስንወጣ ሌሎች ተጨማሪ ክፍሎች kitchen እና የሰራተኛ መኝታ ቤት እናገኛለን። ይሄኛው kitchen ነው፣ እንደምታየው ይሄን ይመስላል።
Close kitchen።
አዎ፣ close kitchen።
እሺ።
ይችኛዋ ደግሞ የሰራተኛ መኝታ ቤት ናት፣ እንደምታዩት ናት።
ጥሩ።
ይሄኛው መታጠቢያ ቤት ነው። ይሄ ሙሉ ተገጥሞለታል። Sink ኡም መታጠቢያ ቤቱም ተገጥሟል። እንግዲህ ሙሉ ግንባታው ይሄን ይመስላል። በጣም ደስ የሚል ነው። ከዚህ በተጨማሪ ይሄኛው ግንባታው ስናየው ወደ 130 ሺህ ካሬ ሜትር ነው እየሰራን ያለ ነው። ከ4 or 5 ዓመት በላይ የወሰደ ግንባታ ነው። እንደምታየው በጣም ትልቅም ስለሆነ ከ4-5 ዓመት በላይ የወሰደ ግንባታ ነው። አሁን እንግዲህ በዚህ ዓመት ለማስረከብ እየሰራን እንገኛለን።
በጣም ጥሩ። እንግዲህ አሁን እንዳልሽ 4-5 ዓመት የወሰደባችሁ ግንባታ ነው። ያ ማለት እንግዲህ ሙሉ compound ኡ ማለት ነው አይደል? እሺ፣ እዚህ compound ውስጥ አሁን ያለንበት building አንዱ ነው። ስለዚህ በዚህ ደረጃ የተጠናቀቀ ያለቀ በ fully finished ነው በ semi finished ነው የኛውን ቤት የምንወስደው?
ይሄኛው በ full finishing ነው። የሚገጣጠሙ ነገሮች ይቀሩታል። ያው ግንባታው የተወሰነ ስለሚቀረው በ full ነው ይሄኛው።
በ full።
አዎ።
ሌሎችስ እዚህ እንግዲህ ያው በጣም ብዙ ብሎኮች ስላሉ ምናልባት እናንተ ጋር በ semi የምትሰሯቸው፣ በ fully finished የምትሰሯቸው እና ደግሞ በዚህ ደረጃ የደረሱ ያልደረሱ ብሎኮች ይኖራሉ?
አሉ። አሁን እንግዲህ ግንባታ ላይ የምንሰራው እንደ ደንበኛ ነው። ደንበኛ full ይሻለኛል፣ semi ይሻለኛል። ብዙ ደንበኞች semi ነው የሚፈልጉት። ምክንያቱም የቀለም ምርጫ፣ kitchen cabinet አገጣጠም እሱ ብዙ ሰዎች የሚፈልጉት semi finishing ነው። ድርጅቱ በሁሉም አቅርቧል። ደንበኛ በሚፈልገው ማሰራት ይችላል።
በጣም ጥሩ። እንግዲህ ሌላኛው ጥያቄ አሁን ያለንበት ይህ ብሎክ እነዚህን ቤቶች ጨርሶ already ልታስረክቡ ደርሳችኋል። ሌሎች ብሎኮች ደግሞ በ construction ላይ ያሉ ናቸው። የመረከቢያ ጊዜያቸው ተመሳሳይ ነው?
የመረከቢያ ጊዜያቸው ተመሳሳይ ነው። እንደነገርኩ ግንባታውን አሁን ላይ በ phase ነው እየሰራን ያለ ነው። ከአገር ውስጥ ኮንትራክተሮች በተጨማሪ የውጭ ቻይና ኮንትራክተሮችም አሉበት። በ phase በ phase ነው እየተሰራ ያለ። እኩል ነው ለማስረከብ እየሞከርን ያለ ነው። ሱቆቹንም ቤቶቹንም እኩል ነው ለማስረከብ እየሞከርን ያለ ነው።
በጣም ጥሩ። ስለዚህ የመረከቢያ ጊዜያቸው ምን ያህል ጊዜ ነው ማለት ነው? እነዚህ በ flat ያሉት
የመረከቢያ ጊዜያቸው ከ8 ወር አዎ ይረከባሉ።
ባለ ጊዜ ውስጥ ይረከባሉ። በጣም ጥሩ። የዚህ ቤት ጠቅላላ ዋጋው ስንት ነው? ቅድመ ክፍያው ስንት ነው?
የዚህ ቤት ጠቅላላ ዋጋው 12 ሚሊዮን ይመጣል።
አከፋፈሉስ እንዴት ነው?
ቅድሚያ ክፍያው 25% or 15% ነው። 1 ሚሊዮን 500 ሺህ ብር ይመጣል ቅድሚያ ክፍያው። በ1 ሚሊዮን 500 ሺህ ብር ከፍለው የዚህን ቤት ውል መውሰድ ይችላሉ። የዚህ የቤት ባለቤት እነሱ ናቸው ማለት ነው።
በጣም ጥሩ።
እዚህኛው ላይ 1 ሚሊዮን 500 ሺህ ብር ከፍለው ቤቱን በስማቸው ማድረግ ይችላሉ። ቅድሚያ ክፍያ 1 ሚሊዮን 500 ሺህ ብር ነው።
ሰው በ6 ወር ጊዜ ውስጥ ነው የሚረከቡት ማለት ነው።
ልክ ቤቱን ሲረከቡ ክፍያው መጨረስ ይኖርባቸዋል።
Okay። ስለዚህ ከዚህ ጋር ተዛማጅ የሆኑ ቤቶች አሉ። አሁን progress ላይ ያሉ እንዳልሽኝ ከ107 ካሬ ጀምሮ ነው ወደ ላይ ያላችሁ እስከ 130 እስከ 130።
እዚህኛው ላይ ከ107 እስከ 130 ካሬ አሉ።
በጣም ጥሩ። አንደኛ flat የሆኑ ቤቶችን ባለሶስት መኝታ ብቻ መኖራቸውን የነገርሽን እዚህ ህንፃ ላይ or እዚህ ግቢ ውስጥ ሌላ አማራጭ እዚሁ ግቢ ውስጥ ካለን ንገሪን፣ ከሌለን ደግሞ የት የት ልናገኛቸው እንችላለን? ከቦታቸው ጭምር ግልጽ አድርገሽ ንገሪን።
ሌሎች አማራጮች አሉ። በዚሁ ስታንዳርድ የደረሱ አያት ባቡር ጣቢያው ላይ አለን። እንደገና ክብር ደመና ፖሊስ ጣቢያው ፊት ለፊት እሱ site ላይ በዚሁ ግንባታቸው የደረሱ አሉ። እንደገና ደግሞ መሪ School of Tomorrow ጎን ደግሞ ግንባታቸው ገና እየተጀመሩ ያሉ site ኦች አሉ። ገና እየተጀመሩ ያሉ site ኦች ከ70 ካሬ ጀምሮ እስከ 150 ካሬ ድረስ ባለ አራት አማራጭ አላቸው። እነሱም የ70ው ካሬ ቅድሚያ ክፍያ ከ522 ሺህ ብር ጀምሮ አለን። እንዲሁም ደግሞ ለሚ ኩራ ክፍለ ከተማ፣ ለሚ ኩራ ክፍለ ከተማ ላይ ደግሞ 72 ባለ ሁለት ከ530 ሺህ ብር ቅድሚያ ክፍያ ጀምሮ አለ።
ምን ያህል percent ሄዷል ማለት ነው?
እሱኛው ገና የሚጀመር ነው። የመሪው site እና የለሚ ኩራ ክፍለ ከተማ site እየተጀመሩ ያሉ ነው። ከሱ በተጨማሪ ደግሞ አሁን አዲስ ካሳንቺስ የምንጀምረው site ም አለ። እሱ ላይ ደግሞ ገና ዋጋ አልወጣላቸውም። ለሽያጭ ሲወጣ የምናሳውቅ ይሆናል። ግን በቅርቡ ይጀመራል። ከአንድ ወር ከ15 ቀን በኋላ ለሽያጭ ይወጣል።
በጣም ጥሩ። እሺ፣ እዚህ ግቢ ያለውን እንግዲህ እንጨርስ። እዚህ compound ላይ ያሉትን አንደኛ mixed use apartment ም አላችሁ። እነዛ mixed use አፓርትመንቶች ላይ ሱቆች ይኖሯቸዋል እና አሁን ላይ ያልተሸጡ ሱቆች ምን አይነት ሱቆች ናቸው ያሉት? ከካሬ ብንገልጻቸው።
ሱቆች ያው ከ ground እስከ ሶስተኛ ድረስ አለ። ከ ground ላይ ስናይ ትልልቅ ካሬዎች አሉ። እንዲሁም ትንሽ ካሬ ስናይ ከ20 ካሬ ጀምሮ አለ። ትልቁ ደግሞ ከ325 ካሬ ድረስ። እነሱ ደግሞ ቅድሚያ ክፍያቸው minimum ስናይ ከ786 ሺህ ብር ጀምሮ ቅድሚያ ክፍያ ሱቆቹ ላይ እንደ ደንበኛው ምርጫ የካሬ አማራጭ አለ።
እንግዲህ ቤቶቹን በዚህ መልኩ ነግረሽናል፣ ሱቆቹንም ጠቅሰሽልናል። በ duplex፣ በ flat እና በ mixed use የተገነቡ ግንባታዎችን እንደያዛችሁ ገልጸሽልናል። አሁን ደግሞ ያው ለማጠቃለያ እንዲረዳን ሱቆቹን እየጠቀስን ስለሆነ እንደው አንቺ እንደ አንድ sales እዚህ site ላይ አንድ ሰው ሱቅ ቢገዛ ምን ያህል ትርፋማ ይሆናል ብለሽ ታስቢያለሽ? ምንስ አማራጭ ይኖረዋል?
አዎ፣ እንግዲህ እንደምናየው ግንባታው በኢትዮጵያ ትልቁ ሞል ነው። እንደዚህ አይነት ግንባታም ትልቅ የለም። ስለዚህ እንደ ሞል ስናየው 40,000 የሚኖርበት አባወራ ነው። ስለዚህ እንደ ሱቅ በጣም ትርፋማ ነው የሚሆኑት። ምክንያቱም እንደምናየው የ mall standard ነው። እዚህኛው site ላይ ስንገዛ mall standard ነው። ሱቅ እያንዳንዶቹ ሱቅ ሳይሆን የ mall standard ስለሆነ አስፋልቱ በላይ ወጥተን እንዲሁ ሙሉ ገበያ ገብተን የምንወጣበት ነው። ስለዚህ በጣም አሪፍ site ነው። በጣም ደስ የሚል።
እሺ፣ በጣም ጥሩ። እንግዲህ ለማጠቃለል እንዲረዳን ምናልባት በስተመጨረሻ የምትነግሪን ነገር ካለ ንገሪንና ለቤተሰቦቻችን መጠቆም እንድንችል አድራሻችሁን ወይ ደግሞ ስልክ ቁጥርሽን ንገሪን።
እንደ ማጠቃለያ ሀሳብ እዚህኛው ላይ ቤቶችም ሆነ ሱቆች ትንሽ ነው ያሉት፣ ጥቂቶች ናቸው። ከአለን 4 ዓመት ቆይታ አንጻር፣ 4-5 ዓመት ቆይታ አንጻር የተሸጠው አልቀዋል። ስለዚህ ደንበኞች መጥተው invest ቢያደርጉ፣ አሁን ላይ ቢገዙ በጣም ተጠቃሚ ነው የሚሆኑ። ምክንያቱም እያለቀ ያለ site ነው። ሱቁም ላይ more ቤቱም ላይ እንዲሁም duplex ኡም ላይ invest ቢያደርጉ more ተጠቃሚዎች ናቸው። ምክንያቱም አሁን ግንባታው እየተጠናቀቀ ነው እንደምታየው እና በጣም አሪፍ ናቸው። ደንበኞች መጥተው ይዩዋቸው። በነገራችን ላይ እዚህኛው site ላይ የገዙ ደንበኞችም ደውለው መጠየቅ፣ ግንባታቸው ምን ላይ እንደደረሰ ማወቅ ይችላሉ።
በጣም ጥሩ። በተጨማሪ አያት ላይ ስንመጣ ተለይቶ ያገኘ ነው ሌላው ነገር የአክሲዮን ሽያጩ ነው እና ያችንም ጠቅላላ ዋጋዋን ከመነሻ ጀምረሽ እስከ ከፍተኛ ያለውን ንገሪ።
እሺ፣ አክሲዮን እንግዲህ አሁን ላይ ደንበኞቻችን እየገዙ ያሉት በልጅ ስም፣ በራሳቸው እንዲሁም በቤተሰብ ስም ነው እና አክሲዮኑ በጣም አሪፍ ነው። እንደ ቆይታው ስናይ 2013 ላይ ስናይ 33% ነው ትርፍ የሰጠ ነው። 2014 ላይ ስናይ 44% ነው። 2015 ላይ ደግሞ 51.3% ነው። 2016 ደግሞ የዘንድሮ ትርፍ ታህሳስ 22 ላይ ያስረከብነው 45.02% ነው። እሱን ስናይ minimum ከ112,500 ብር ጀምሮ ይቻላል። 112,500 ብር invest ያደረገ ደንበኛ 45,000 ብር ነው የሚወስደው።
ትርፍ?
አዎ፣ ትርፍ።
በምን ያህል ጊዜ?
በአመት ውስጥ፣ በአንድ አመት። 1 ሚሊዮን invest ያደረገ ደንበኛችን ደግሞ የሚወስደው 450 ሺህ ብር ነው። ይህን ትርፍ ድርጅቱ ላይ ድጋሚ invest ማሳደግም ይችላል። አይ እኔ በአመቱ ትርፉ ነው የምፈልግ ካለም ደግሞ ትርፉ መውሰድም ይችላል።
በጣም ጥሩ። እንግዲህ ያው በሁለቱም ቤት ለሚፈልግ ቤት አክሲዮን ገዝቼ ገንዘብ ማሳደግ እፈልጋለሁ ለሚልም የአክሲዮኑን አማራጭ ነግረሽናል። ለዚህም እንግዲህ ደውለው መጠየቅ እንዲችሉ ስልክ ቁጥርሽን ብትነግሪኝ።
እሺ፣ በ0930 85 93 17 ወይም ደግሞ 0926 21 77 41 መደወል ይችላሉ። እንዲሁም አክሲዮን የገዙ ደንበኞችን ትርፋችን ምን ላይ ነው የሚሉት ቤትም እንዲሁ እንደገና ተጨማሪ ደግሞ አክሲዮን መግዛት የሚፈልጉም ካሉ አሁን ላይ ሽያጭ ላይ ነን ከ112 ሺህ ብር ጀምሮ።
ስለዚህ ይደውሉና ይጠይቁ።
አዎ፣ ይደውሉ።
Thank you፣ በጣም እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን፣ ባያችሁት መልኩ ለዚህ ሳምንት የያዝንላችሁን የቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት በአያት ሪል ስቴት ላይ አድርገናል። እንግዲህ የአያት ሪል ስቴት ጋር ስንመጣ አንድ ለየት ያለ ነገር ሆኖ ያገኘነው አንደኛ ግቢውን ውስጡን ገብተን ስናይ በጣም በሚገርም ሁኔታ እየተገነባ መሆኑን ለመረዳት ችለናል። ከዚህ ቀደምም ያቀረብንላችሁ በአያት ሪል ስቴት ላይ የተቃኘ ቅኝት ነበር። አሁን ላይ ደግሞ መተን ስናይ progress ኡ በጣም የተለየ ሆኖ አይተነዋል። ሌላኛው ነገር ደግሞ አያት ሪል ስቴት በአሁኑ ሰዓት አክሲዮን እየሸጠ ነው ያለው። ይህ አክሲዮን ደግሞ ከ100,000 ብር ጀምሮ ነው ያለው ማለት ነው። እንግዲህ ይህንን አክሲዮን ምናልባትም እናንተ ተቀማጭ ገንዘብ ይዛችሁ አክሲዮን ላይ invest ማድረግ እፈልጋለሁ፣ ይህ አክሲዮን ደግሞ ስምንት ድርጅቶችን ያቀፈ መሆኑንም እንደ advantage መጠቀም እፈልጋለሁ ምትሉ ካላችሁ ለበለጠ መረጃ በተቀመጠው ስልክ ቁጥር መደወል ትችላላችሁ። አይ አክሲዮን አልፈልግም ቤት መግዛት እፈልጋለሁ ለምትሉም ሌላው አማራጭ በአያት እጅ አለ። ሶስተኛው አማራጭ ደግሞ ሱቆችንም ደግሞ እዚሁ compound ላይ ማግኘት ትችላላችሁ። በቤት ደረጃ ደግሞ duplex ንም የምትፈልጉ duplex ቤቶች ተገንብተው already የማጠቃለያ ደረጃ ላይ ደርሰው አይተናል። እነዚህን ደግሞ በአካል መታችሁ መቃኘት ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ subscribe ብታደርጉ ብዙ ታተርፉበታላችሁ፣ እውነተኛ መረጃንም ታገኛላችሁ እያለን በዚሁ አጠቃለልን። እናመሰግናለን።